ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ቤተሰቦቻችን፣ ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ዛሬም በያሮስ መረጃችን መጥተናል። መረጃው ለመላው ዓለም እንዲዳረስ like ና share በማድረግ ትብብር አጋርነታችሁን በማሳየት ከጎናችን ቆሙ እያልኩኝ በቀጥታ እንግዲህ ወደ መረጃችን ነው የማመራው። በዛሬ መረጃችን በስፋት የምንመለከተው ጉዳይ ከዚህ ባህታውያን ነን እያሉ በየመንገዱ አጥማቂ ነን፣ የምንጸልይ ነን፣ መናኝ ነን እያሉ ብዙሃኑን የሚያስቱትን እንድታጋልጡልኝ የሚሻ መልእክት ነው ወደ እናንተ ያመጣሁት። ይህ መልእክት እንግዲህ ጥብቅ ነው። ምክንያቱም በዓለ ንግስ ሲመጣ፣ የሆነ አዲስ ነገር ሲመጣ ብዙዎቹ እንደዚያ ነገር ላይ እንመለከታቸዋለን። ስለዚህ በጣም በአስቸኳይ ልንቃወማቸው የሚገባ ብዬ ያሰብኩትን ሀሳቦች ነው ያመጣሁት። ቪዲዮን አጋራላችኋለሁ። እናንተም የገጠማችሁ ነገር ካለ በዚህ ላይ ሀሳብ እንድትሰጡኝ ይሻለውኝ። የተለያዩ ሀሳቦችን ከዚህ ጋር በተገናኘ መምህራን ኦርቶዶክሳውያን ያስተላለፉትን መልእክቶች አስደምጣችኋለሁ። ተከታትለን እንመለሳለን።
እኔ አሁን 50 ዓመቴ ነው። ፊቴንም ታጥቤ አላውቅም፣ ገላዬንም ታጥቤ አላውቅም። እኔ ባስረው ችግር የለም። እናንተ ጋር ችግር አለ አቶ አይ።
ዛሬ ስለ እነዚህ አጭበርባሪዎች እንነጋገራለን። ቪዲዮን like በደንብ ደግሞ copy link በማድረግ የመደመር ምልክት ካለ እሱን በመጫን ጀምሩትኝ። እንደምታውቁትኝ እኚህ ሰዎች በስመ ባህታዊነት ባህታዊ ነን እያሉ በተለያዩ ንግሶች ላይ በቤተ ክርስቲያን በር ላይ በመገኘት ምዕመኑ ከአውደ ምሕረት የሚተላለፈውን ወንጌል እንዳይማር፣ ከክብረ በዓሉ እንዳይሳተፍ እዛ ደጅ ላይ ምዕመናንን በመሰብሰብ ክብ በመስራት ራሳቸውንም በሰንሰለት እየደበደቡ ከምዕመናን ከገዳም ነው የመጣሁት፣ እግዚአብሔር እንደዚህ ብሎኛል፣ ይህን መጽሐፍ መግዛት አለባችሁ እያሉ ገንዘብን የሚሰበስቡ ሰዎች ናቸው። በመጀመሪያ ደረጃ ባህታዊ ማለት ምን ማለት ነው ተብሎ ከተነሳ አንድ ባህታዊ ከዓለማዊ ሰዎች በመራቅ በገዳም እንዲሁም ደግሞ በበዓቱ ራሱን አጽንቶ በሩን በመዝጋት በአርምሞ በጾም በጸሎት ራሱን በስግደት እየገዛ ከእግዚአብሔር ጋር ብቻ በመነጋገር ለመኖር ቃል የገባና ራሱን በብሕትውና ራሱን ከሰዎች ለይቶ በገዳም በማጽናት የሚኖር ሰው ማለት ነው። እነዚህ ሰዎች ደግሞ ልብ ብላችሁ አስተውላችኋቸው ከሆነ ታላላቅ ንግሶች ሲኖሩ ምዕመናንን እንደሚያገኟቸው ስለሚያውቁ ለመዝረፍ እንዲመቻቸው በስመ ባህታዊነት ይመጣሉ። ከዛሬ ጀምሮ ይሄን ቪዲዮ የምትመለከቱ በሙሉ አንድ ነገር እናደርጋለን በጋራ ማለት ነው። በቤተ ክርስቲያናችን በር ላይ ንግስ ሲሆን አሊያም ባዘቦትም ቀን እንደዚህ አይነት ሰዎች መጥተው ምዕመናንን ሰብስበው ክብ ሰርተው ባህታዊ ነኝ እያሉ ራሳቸውን እየደበደቡ ምዕመናንን ገንዘብ የሚዘርፉትን በሙሉ ማስቆም ይገባናል። እነዚህ ሰዎች ቤተክርስቲያን ለሰዳቢ አሳልፈው የሚሰጡ ናቸውና እንደዚህ አይነት ባህታዊ ቤተክርስቲያንም የላትም።
መናፍቃና ታድሶና
ልብሴ እስኪበላሽ፣ ማተቤ እስኪበጠስ፣ አንገቴ እንደዚህ እስኪበልዝ ድረስ ከነሱ ስታገል በተበጠሰው ማተብ ይዣቸዋለሁ። ይህንን ጉድ ሳሰሙ እንዳታሳለፉ። ዛሬ በአዳማ ከተማ ሚካኤል ቤተክርስቲያን አካባቢ የተፈጠረብኝን ነገር ያያችሁና የቀረጻችሁ ካላችሁ በድንግል ማርያም ስም ልለምናችሁ በውስጥ መስመር እኔ አለኝ በሉኝ። ቴሌግራሜን እልክላችኋለሁ፣ ትልኩልኛላችሁ፣ መልሼ ፖስተዋል። ዛሬ በአዳማ ሚካኤል ሀገር ሰላም ብለን አባታችንን መልአኩን ልናከብር ልናነግስ በሄድንበት ህዝብ መሃል ቆሞ ራሳቸውን ከቤተ ክርስቲያን አግልለው አርቀው ቆሞ ህዝብ ሰብስበው ባህታውያን ከቤተ ክርስቲያን ነው የመጣ ነው፣ ልንሰብካችሁ ወንጌል ልንሰብካችሁ ነው የመጣ ነው በሚል ከቤተ ክርስቲያን ሕግና ስርዓት ውጪ በሆነ መልኩ ጸበል ምናምን እያሉ ውሃ እየቸረቸሩ ቤተ ክርስቲያናችን ተቸግሯል፣ እርዳታ ያስፈልገናል እያሉ ከምዕመኑ ገንዘብ የሚቸረችሩ ነጋዴዎች
ስለ አድህኗንም መጽሐፏንም ስንት ብር የጠየኳችሁ? ስዕሉን የምሰጣችሁ መጨረሻ ላይ እኔ ራሴ በእጄ ነው።
በቤተ ክርስቲያን ስም የሚያጭበረብሩ ነጋዴዎችን አይቼ ለምን እንዲህ ታደርጋላችሁ? ማናችሁ? ምንድናቸው ብዬ በተረጋጋ መንፈስ ላናገራቸው ብሞክር ራሳቸውም ስሜታዊ ሆነው
እንኳን ሌላ ይቅርና ማለት ነው መስቀል እንኳን አሁን አንድ መናፍቃን መጥቶ ቢጠይቅ መልስ የለውም። መናፍቃና ታድሶና
መንፈስ ያደረበትን ሰው ልከው እንደዚህ በምታዩት መንገድ ልብሴ እስኪበላሽ፣ ማተቤ እስኪበጠስ፣ አንገቴ እንደዚህ እስኪበልዝ ድረስ አታግለው አውጥተውኛል ከሜዳ። ችግር የለውም። ከዛ በኋላ ብዙ ሰው ተቆጥታቸው ከዛ እንዲሄዱ ተደርጓል። እነኚህ ሰዎች የመጀመሪያቸው አይደለም፣ ሁለተኛ ጊዜ በአዳማ ከተማ ስመለከታቸው ነው።
ከዛ ጸበል አለ። ጸበል ተረጭተን ነው የምንሄደው። አደራ ልጄ ነው።
ለምን እኛ እያለን እንደዚህ ሆነ? ልማጸናችሁና ልወቅሳችሁ ነው የመጣሁት። አንድም እወቅሳችኋለሁ። እኛ እያለን እነዚህ ሰዎች እንዴት እንደዚህ ያደርጋሉ? እንዴትስ ቆማችሁ እነዚህ አይነት አጭበርባሪዎችን ትመለከታላችሁ? ለምን አታጋልጧቸው? ሁለተኛ ደግሞ ልማጸናችሁ ነው የመጣሁት። ከዚህ በኋላ በየደብራችሁ እንደነዚህ አይነት መስሎ በቃይ እንክርዳዶች፣ እንደነዚህ አይነት በቤተክርስቲያን ስም የሚነግዱ ባህታዊ ነን ባዮች ካያችሁ እንድታጋልጧቸው፣ እኔ ከከፈልኩት ዋጋ በላይ ከፍላችሁ ከዚህ ጨዋታ ውጭ እንድታደርጓቸው ልማጸናችሁ ነው የፈለኩት።
ስለዚህ ይህንን ቪዲዮ ለሁሉም ቤተሰቦች ያድርሱ፣ viral አስወጡ። እነኚህ ሰዎች መጥፋት አለባቸው ከኦርቶዶክሳውያን እግር ስር።
ጭንቀት ማለት እግዚአብሔር የሚሳነው ነገር አለ ብሎ ማሰብ ነው። የማይችለው ነገር አለ ብለህ እንደማመን ኑፋቄ ነው ማለት አዎ፣ ልክ ስትጨነቅ ወይ ይሄን ነገር እግዚአብሔር አይችሉም እያልክ ነው።
አቅም አለማወቅ።
በነገራችን ላይ ምንድን ነው ማድረገው ስትል በእጄ ብዙ ነገር መስራት እችል ነበር ግን አልቻልኩም ብለህ አይደለ? ማለት አንድን ነገር ማድረግ ስላልቻልክ ነው ምንድን ነው ማድረገው ይሄን ነገር ምናምን ብለህ ነው የምትጨነቀው። እግዚአብሔርን የት ነው ያደረግከው ማለት ነው? የቱ ጋር አድርገህ ነው እግዚአብሔርን አንተ እየተጨነቅ ያለው? እና ጭንቀት ማለት በቃ እግዚአብሔርን ከህይወት ማስወጣት የለም ብሎ እንደ መካድ ነው መጨነቅ ማለት። አሁን አንተ ለምሳሌ ልጆች ቢኖርህ ወይ እናት አባትህ በጣም ለትንሽዬ ገንዘብ ቁጭ ብሎ ሲጨነቁ ብታይ አትበሳጭ? ማለት ከብዙ ጊዜ በኋላ ምን ሆነሽ ነው ምናምን ስትላት አይ 2000 ብር አጥቼ፣ 2000 ብር አጥቼ ማለት እኔ የት ሄጄ ነው፣ እንዴት ነው ጭንቅላትሽ ላይ ያልመጣሁት አይደል? እዛ እሷም ልትደነግጥ ትችላለች፣ እንዴት አላሰብኩም ብላ ማለት። በዚህ ልክ መገመት ነው እግዚአብሔር ማለት። አንተን ለ200 ብር ሲገምት እናት አባትህ ምናምን ሊሆን ይችላል፣ ስራ ኖሮ ምናምን ማድረግ ስለምትችለው የሆነ ነገር በዛ ልክ ነው ምሳሌው፣ በዚህ ልክ ነው የሚሆነው። እና በቃ ልጆች አባት እንደ የሚጨነቁት አሁን ልጅ የሚጨነቀው ነገር አሁን ልጅ እያለን አልተጨነቅንም። አብዛኞቻችን ስለ ልብሳችን ተጨንቀን አናውቅም። ቤት ስገባ ምን ልበላ ነው አላልንም። ለምን ማለት completely ረስተነዋል። አሁን የሚያስጨንቀን ነገር አሁን ለምን አባት አለ። አየህ፣ ከልጅነት እንትን ስንወጣ ግን የእግዚአብሔር ልጅ መሆናችን አለማመናችን ነው የሚያስጨንቅ። የጭንቀት ዋናው ምክንያት ያ አንድ እሱ ነው። ሁለት የሰይጣን ፈተና ነው ጭንቀት። ጭንቀት ገፍቶ ገፍቶ ተስፋ መቁረጥ ነው የሚያደርሰው። በቃ ሰይጣን ደግሞ የሰው ልጅ ተስፋ እንዲቆርጥ የማያደርገው ጥረት የለም። በቃ የመጨረሻው peak በቃ የሰው ልጅ ተስፋ መቁረጥ ነው። ትልቁ ኃጢአት እግዚአብሔር ይቅር ማለት የማይችለው ኃጢአት ተስፋ መቁረጥ ነው። ተስፋ ስትቆርጥ ያው ራስን ማጥፋት ማለት ነው የመጨረሻው ነገር።
ገላትያ ምዕራፍ 6 ከቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል ይላል። በገዛ ስጋ የሚሰራ ከስጋ መበስበስን ያጭዳል ይላል። በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወት ያጭዳል ይላል። ሰው በመንፈስ ሲዘራ የዘላለም ሕይወት ያጭዳል አያጭድም?
ኧረ በደንብ ያጭዳል። አሁንም በ10 ጣቴ እፈርማለሁ፣ ከአንተ ራሱ ጣት ተበድሬ እፈርማለሁ።
ስለዚህ በጣም ጥሩ። ስለዚህ ባንዝል በጊዜው እናጭዳለን ሲል መልካም ስራ ለመስራት አንታክት ይላል። ሰዎች በመልካም ስራ ሳይታክቱ ሳይዝሉ የሚሰሩ ከሆነ የዘላለም ሕይወትን ያጭዳሉ።
አሁን እውነተኛ አማኝነታቸው ማረጋገጫቸው ነው። ስራ ከሌላቸው የሚያጸድቅ እምነት አላመኑም። ስለዚህ አያጭዱም። እንደዚያ
ስለዚህ በመልካም ስራ የዘላለም ሕይወት ይታጨዳል። አመሰግናለሁ። በቃ የምፈልገውን ነጥብ እያስያዝክልኝ ነው። ያዕቆብ ላይ እንሄዳለን። ያዕቆብ ምዕራፍ 2 ከቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ስለዚህ ሰው በእምነት ብቻ ነው ወይንስ በስራና በእምነት?
ቤተክርስቲያን አባቶችም እንደሚነግሩን ይህ ክፍል የያዕቆብ መልእክት እንደሚነግረን አንዴ ቆይ።
Yes or no? Yes or no? ህግ አስቀምጠናል። አትጣስ።
ችግር የለውም፣ ችግር የለውም። ይሄ ክፍል ጽድቅ የሚያጸድቅ እምነት የሚፈጸመው በስራ እንደሆነ የሚናገር ነው። አለቀ።
ምን ምን ምን? አንዴ ድገሙ።
ይሄ ክፍል የሚያጸድቅ እምነት በስራ ፍጹም እንደሚሆን የሚያሳይ ነው፣ የሚረጋገጥ እንደሆነ የሚያሳይ ነው።
ስለዚህ ስራ የተለየው እምነት የሞተ ነው ማለት እንችላለን ማለት ነው።
እንዴ ይሄ ሉተርም ካልቪንም ምናምን እንዳለ confessional ኦች ሁሉ
ስለዚህ እምነትህ እንዳይሞት መልካም ስራ ያስፈልጋል ማለት ነው።
መልካም ስራ ከሌለ ሞቷል already። የህያው እምነት ማረጋገጫ መልካም ስራ ነው።
ስለዚህ እምነት ብቻ ማለት ነው። Thank you። እምነት ብቻን እዚሁ ራስህ ቀበርከው።
እንዘምር ወይስ እናልቅስ? እንዴት ነው ማንሽ እህቴ ትንቧለል?
መጽሐፍ ቅዱስ ላይ አንድ ልብ ብላ አዳምጠኝ። መጽሐፍ ቅዱስ ላይ መልካም ስራ ለደህንነት አያስፈልግም ተብሎ የተነገረ ክፍል አለ? አውጣና አሳይ። መልካም ስራ ለደህንነት አያስፈልግም።
ስለምን ደህንነት ነው የምታወራው? ደህንነት ስትል?
መልካም ስራ የዘላለም ሕይወት ለመውረስ አያስፈልግም የሚል አንድ ጥቅስ አውጣና አሳይ። መልካም ስራ መልካም ስራ
ሲጀመር የዘላለም ሕይወትን ለመውረስ መልካም ስራ አያስፈልግም ብዬ እኔ claim አድርጌያለሁ እንዴ?
ስለዚህ የለም ማለት ነው። መልካም ስራ የዘላለም ሕይወትን ለመውረስ አያስፈልግም የሚል ጥቅስ የለም።
ሲጀመር መልካም ስራ ከዘላለም ሕይወት ጋር ምንም ግንኙነት የለውም አልኩ እንዴ?
የለም ማለት Thank you።
የማልከው ሀሳብ ብዬ እኮ ነው ያስቀመጥኩት።
መልሴን አግኝቻለሁ። መልሴን አግኝቻለሁ። Thank you ቃልዬ። የሚል የለም ማለት ነው። ሁላችንም በክርስቶስ ኢየሱስ የፍርድ ወንበር ፊት እንደምንገለጥ ታምናለህ?
አዎ፣ በ10 ጣቴ እፈርማለሁ። ከአንተ ራሱ ጣት ተበድሬ ሁላ እፈርማለሁ።
ለምንድን ነው የምንገለጠው በክርስቶስ የፍርድ ወንበር ፊት?
እውነተኛ አማኝ መሆንና አለመሆናችንን ለማስረገጥ ነው።
አሳየኝ።
ሐሰተኛ
እውነተኛ አማኝ መሆናችንና አለመሆናችንን ለማረጋገጥ ነው የሚለውን ከመጽሐፍ ቅዱስ አውጥተህ አሳየኝ። ጣራ ጣራውን አትይ፣ መጽሐፉን ክፈት።
ያዕቆብ ጣራ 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 ልኝ እንጂ።
ያዕቆብ ስንት?
ጭራሽ ከርዕስ ከማይገናኝ ነገር እያወራህ እኮ ነው።
ያዕቆብ ስንት?
ለማንኛውም
ያዕቆብ ስንት? ያዕቆብ ስንት? ያዕቆብ ስንት? ያዕቆብ ስንት? ምዕራፉና ቁጥር።
አንዴ ስማ እስቲ፣ ያዕቆብ ምዕራፍ 2።
ምዕራፍ 2 ቁጥር ስንት?
ከቁጥር 19 ጀምሮ፣ ከቁጥር 14 ጀምሮ።
እሺ።
14 ጀምሮ።
ከቁጥር ስንት? እሺ።
ከቁጥር 14 ጀምሮ እስከ ታች አንብብ፣ እስከ 20 እስከ 21 አንብብ።
ወንድሞች ሆይ ላነብልህ ነው። ኧረ ዛሬ debate ይለያል። ወንድሞች ሆይ፣ እምነት አለኝ የሚል ግን የሌለው ሰው ቢኖር እምነቱ ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? እምነት ብቻ ገደል ገባ። ወንድም ወይ እህት ራቁታቸውን ቢሆኑ ከእናንተ እያንዳንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡ ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው፣ እምነት ብቻ ሞተ። ነገር ግን አንድ ሰው አንተ እምነት አለ፣ እኔ ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ። ስለዚህ በእግዚአብሔር ፊት ለመቆም መልካም ስራ አስፈላጊ ነው እያልክ ነው። እኔን የደገፍከኝ by the way።
እኮ ሲጀመር እኮ አንተ ራሱ አሁን ያመጣኸው ጥያቄ እኛ የምንለው ነገር እንደማንል አስበህ ስለመጣ ነው እንጂ ለዛ ነው እምነት ብቻን በነገራችን ላይ እምነት ብቻን ማለት ነው አንተ ብቻ ሳትሆን እምነት ብቻን የሚሞግቱ ሰዎች በሙሉ እንትን የሚያደርጉት በዚህ ደረጃ misunderstand የሚያደርጉት እኛ የምንለውን ነው ያወራኸው።
ስለዚህ በእምነት ብቻ አይደለም ማለት ነው። ወደሚቀጥለው
ባዶ እምነት ብቻውን እንላለን።
ጨርሻለሁ። ቀጣይ ጥያቄ። ቀጣይ ጥያቄ ቃሌ
እና የምንለውን እንደማንል አድርገህ አታውራ።
ቲቶ ቀጣይ ጥያቄ ብቻዋን ቀረች ብቻ ዛሬ። ቲቶ 3:8 ላይ።
አንተ አእምሮ ውስጥ ያለው እምነት ብቻ ብቻውን ይቀራል። ገና የእኛን እንተክላለን።
ቲቶ 3:8፣ ቲቶ 3:8 ቃሉ የታመነ ነው፣ እግዚአብሔርንም የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ ይላል። ሰው በመልካም ስራ በጥንቃቄ ባይጸና ምን ይገጥመዋል?
ይጠፋል።
ስለዚህ መልካም ስራ የሌለው ሰው ይጠፋል ማለት ነው። Thank you.
እንዴ እምነት ብቻ መልካም ስራ አያገልም። ስንት ጊዜ ልንገር?
ተመልሶልኛል። ተመልሶልኛል።
አንተ እያወራ ያለው እኮ ስለምን መሰለህ? ስለ easy believism እንጂ ስለ sola fide አይደለም።
ተመልሶልኛል።
Easy believism ን sola fide ብለህ መተህ ግራ ገባኝ።
ተመልሶልኛል። ተመልሶልኛል።
እንዴ እንዴት ላይ መለስልህ ነው? እንዴት ልመልስ ነው የመጣሁት? በል ቀጥል።
Okay። ሌላኛው ጥያቄ ሰው በማመን ብቻ ነው የሚጸድቀው ወይንስ አምኖ በሚጠመቅ ሰዓት ነው የሚጸድቀው?
ሰው የሚጸድቀው በእምነት ነው።
ሰው በማመን ብቻ ነው የሚጸድቀው ወይንስ አምኖ በሚጠመቅ ሰዓት ነው የሚጸድቀው?
ሰው የሚጸድቀው በማመኑ ነው። መጽሐፍ ቅዱስ ደዘን ክፍሎች ይሄንን ይናገራሉ። ላውጣ ላንብብ።
እሺ፣ ሰው አምኖ ሲጠመቅ ነው የኃጢአትን ስርየት የሚያገኘው ወይንስ ሲያምን ብቻ ነው?
ወይ አምኖ አልጠመቅም ካለ የኃጢአት ስርየት አያገኝም በጭራሽ።
አይ፣ አምኖ አልጠመቅም ካለ አላልኩህም። ሰው የኃጢአት ስርየትን የሚያገኘው አምኖ ሲጠመቅ ነው ወይንስ በማመኑ ብቻ ነው?
Well እንግዲህ ሰው በማመኑ የኃጢአት ስርየት ያገኛል፣ ይጸድቃል። ነገር ግን የሚያምነው ሰው ደግሞ እንደሚጠመቅ ጭምር ነው።
ጥያቄ እንደዛ አይደለም። ጥያቄን twist አታደርገው። ሰው የኃጢአት ስርየትን የሚያገኘው በማመኑ ብቻ ነው ወይንስ አምኖ ሲጠመቅ ነው?
By the way እኮ እዚሁ እኮ መልሼልህ ነበረ፣ ግን ረሳኸው።
አንዴ እባክህ።
ሰው የኃጢአት እባክህ እንደው ይኸው ልመልስልህ ይኸው።
ሰው የኃጢአት ስርየትን የሚያገኘው በማመኑ ብቻ ነው ወይንስ አምኖ ሲጠመቅ ነው?
ሰው የኃጢአት ስርየት የሚያገኘው የሚጸድቀው በማመኑ ነው። ነገር ግን አንድ ሰው የሚያምነው
እንጂ በጥምቀት የኃጢአት ስርየትን አያገኝም። በጥምቀት የኃጢአት ስርየትን አያገኝም።
አንድ ሰው የሚያምነው ይኸው እየነገርኩህ እኮ ነው። አንድ ሰው የሚያምነው እንደሚጠመቅ ጭምር ነው።
በጥምቀት የኃጢአት ስርየትን አያገኝም ወይ?
በክርስቶስ አምኖ እንደሚጠመቅ ጭምር ነው።
በጥምቀት የኃጢአት ስርየትን አያገኝም።
እምነትና ጥምቀት አይነጣጠሉም። እምነትና ጥምቀት አይነጣጠሉም።
ስለዚህ እምነትና ጥምቀት የማይነጣጠሉ ከሆነ ጥምቀትም ለኃጢአት ስርየት ይሆናል ማለት ነው። Inclusive ነው።
እምነት በቀደመበት ሁሉ።
ስለዚህ
ጥምቀት ከኃጢአት ያነጻል ወይ ተብሎ ለተጠየቀው ጥያቄ ምን አለ መልሱ? የእሱ መልስ ምን ነበረ? በደንብ አስተውሉ። እምነት ከቀደመ አዎ አለ። እዛ የነበራችሁ ጀግና ምናምን ስትሉ የነበራችሁ commentator ኦች ከእናንተ ፈጽሞ የተለየ እምነት እኮ ነው የተናገረው። እምነት የሚቀድም ከሆነ አዎ ጥምቀት ለኃጢአት ስርየት ነው አለ። So የእኛም እምነት ይሄ ነው ማለት ነው። So ቃሌ ወደ ኦርቶዶክስ እየሄደ ነውና መንገዱ ቀና ነው። ልብህ ብቻ በዚሁ ይቀጥል።
ጌታ በተሰቀለ ጊዜ መስቀል ላይ ሰባት ቃላት ተናግሯል።
የመጀመሪያው ቃል ምንድን ነው? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ይገርማችኋል። ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው ያለው ገና መስቀል ላይ ያለ ነው። ከኔ ጋር ናችሁ? አዎ፣ ገና ሚስማሩ ከእጁ ሳይወጣ። አሁን ከዚህ ጉባኤ ስትወጡ ምዕመናን፣ እዚሁ ጉባኤ ላይ ቆይታችሁ ስትወጡ አንድ ሰው እግራችሁን ቢረግጣችሁ ውይ ይቅርታ ቢል ትቀበላላችሁ? አትቀበሉ? ትቀበላላችሁ። ግን እግራችሁን ረግጦ ጭፍልቅ አድርጎ እያሸ ይቅርታ ቢላችሁስ ትቀበላላችሁ? መጀመሪያ እግርን ከእግሬ ላይ ምን በል አንሳ። ክርስቶስ እኮ ሚስማሩ ከእጁ አልወጣም። ገና እኮ የእሾህ አክሊሉ ልቡ ድረስ ይሰማዋል። እያመመው ነው። የሚያደርጉትን አያውቁምና እኛ እኮ ይቅርታ ካረግን እንኳን ካለፈ በኋላ ነው። የዛሬ 10 ዓመት ምናምን የተበደልነውን ነገር መቼስ ትቼልሻለሁ እንላለን። እሱንም አንልም። በእውነት የወጋ ቢረሳ ይኸው ታውቁታላችሁ። ሲቆይ የረሳው ልጅ መሰለሽ እንዴ ነው የምንለው። ተወግቶ ያልረሳው የረሳው ማ ብቻ ነው? ክርስቶስ ገና ሚስማሩ ከእጁ ሳይወጣ የሚያደርጉትን አያውቁ። አሁን እዚህ መካከል ይህን ትምህርት የምትሰሙ ሰዎች ሰው ይቅርታ ማድረግ እንዳለበት ታምናላችሁ፣ እናምናለን። ግን የሆነ ይቅርታ ያላረግንለት ሰው የለም ወይ? የሆነች ይቅርታ ብሞት አላረግላትም የምትሏት ሴት የለችም ወይ? ሁላችንም ሕይወት ውስጥ ይቅርታ እንስማማለን። ግን እገሌ ከሆነ በሱ አትምጡብኝ እንላለን። እሷን ይቅር ብል ሞቼ እገኛለሁ እንላለን። እሱን ነው ይቅር በል ያለህ ክርስቶስ። እሱን ነው። ተመልከቱ፣ ክርስቶስ እዛው ነው ይቅርታ ያደረገው። የሚያደርጉትን አያውቁምና ይቅር በላቸው ሲል እዛው እያመመው ነው፣ አለፈ ብሎ አይደለም። ይቅርታ ያማል ወይ? አዎ ያማል። ይቅርታ ይከብዳል። ግን ይቅርታ አድርጉ። የይቅርታን ሕመም ከክርስቶስ በላይ የሚያውቀው የለም። በይቅርታ አይደል እንደ የተሰቃየው? ይቅርታ አይደል እንደ ያቆሰለው? ይቅር ብሎን አይደል እንደ የሞተው? የይቅርታን ኃይሉን መስቀል ላይ ያየ ነው። የሚያደርጉትን አያውቁምና ምን በላቸው? ይቅር። አሁን ይቅርታ አድርጉ የምትባሉትን ሰዎች አንዳንድ ሰው ይቅር በል ሲባል በፍጹም ይላል። እስቲ ልጠይቃችሁ ምዕመናን፣ የበደሉን ሰዎች ምንም ያህል ቢበድሉን አይሁድ ክርስቶስ ላይ ያደረሱትን መከራ ያህል በድለውናል? በድለውናል? አልበደሉንም። የክርስቶስ ያህል አልተሰቃየንም። አይ መቼስ አንዳንድ ሰው ክርክር ይወድ የለ፣ አረ የእሱ ይሻላል ይላል አንዳንድ ሰው። አረ የእሱ ይሻላል፣ የእኔ ይብሳል። እሺ ይባስ፣ ግድ የለም። ከክርስቶስ በላይ ሰዎች በድለው ይሆናል። አንተ እንደ ክርስቶስ ንጹሕ ነው ወይ? አይደለም። እሱ እኮ ንጹሕ ሆኖ ነው የተበደለው። ግን የሚያደርጉትን አያውቁምና ይህንን የይቅርታ ልብ ለሁላችን ያድለን። ለጠቅላላ እውቀት አይደለም የምነግራችሁ። ይህን የምትሰሙ ሰዎች ይቅር በሉ የበደሏችሁን ሰዎች ለራሳችሁ ስትሉ። ቂም መያዝ ማለት ምዕመናን ሰው ለመጉዳት ብሎ መርዝ መጠጣት ማለት ነው። ሰው ለማበሳጨት ብሎ መርዝ መጠጣት፣ የምትጎዳው ራስህ ነህ። ለምን ነፍስህን ታቆስላታለህ? እዛው መስቀል ላይ ይህንን ንግግር ተናገረ። ጌታ ይህን ሲናገር የቀኙ ወንበዴ ልቡ ተሰበረ። እኔ ባልደረሱብኝ ሰዎች ላይ ደርሼ የሰው ንብረት ስቀማ ደም ሳፈስን የኖርኩት እሱም ለሚያሰቃዩት ሰዎች ይጸልያል ወይ ብሎ ልቡ ተሰበረና ጌታ ሆይ በመንግስት በመጣህ ጊዜ ምን በለኝ፣ ለሰቃዮችህ ካዘንክማ ለእኔ አትጨክንብኝም፣ እባክህ ማረኝ አለ ይላል ቅዱስ ዮሐንስ አፈወርቅ። ወንበዴውን የመለሰ ሁላችንን ይመልሰን።
በነገራችን ላይ አሁን ክርስቲያን ስትሆኑ እናንተ የተወደዳችሁ ሰዎች ሐሰተኛ ተስፋን ግን አንሰጣችሁም። ቤተ ክርስቲያን ሐሰተኛ የውሸት ተስፋ አትሰጣችሁም። በቃ አንዴ በኢየሱስ እመኑ እንጂ አሁን ኢየሱስ ሲመጣ በቃ አለቀ፣ የትም እንደምትገቡ ተረጋግጧል፣ አለቀ፣ ጨረሳችሁ። እንደዚህ አይነት ሐሰተኛ ነገር ነግረናችሁ ክርስቲያን ለማድረግ ብንሞክር ደስ ይለን ነበረ፣ ግን አይሆንም። በሐሰተኛ ተስፋ ላይ ክርስትና አይጸናም። ክርስትና የተመሰረተው በሐሰተኛ ተስፋ ላይ ሳይሆን በእውነተኛ ተስፋ በጌታችን በክርስቶስ ኢየሱስ ላይ ብቻ ይሆንና ዘንድ ስንጠራችሁም ደግሞ የምንጠራችሁ በቃ አንዴ እመኑ እንጂ ከዛ በኋላ አለቀ፣ በቃ መግባታችሁ ወፍ መታችሁ የንስሐ ሕይወት ከሌላችሁ ልትጠፉ ትችላላችሁ፣ ትጠፋላችሁ። በቃ መጽሐፍ ቅዱስ ይህን በግልጽ ይናገራል። ምን እናድርገው? ስለዛ ጴጥሮስ ምን ብሎ ተናገረ? ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ፣ ማንም ምን እንዳይል እንዳይጠፋ። መጥፋት አለ። ሰው ሊጠፋ ይችላል። በንስሐ ካልተመላለስን ልንጠፋ እንችላለን። ይህ የተወራው ስለሌላ አካል እንኳን አይደለም፣ ስለ ክርስቲያኖች ነው። እና ምን አለ?
ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የሚታገሰው ስለኛ ነው። በቃ እንድንጠፋበት አይፈልግም። አባታችን እንድንጠፋበት አይፈልግም። ስለዚህ ጌታችን ኢየሱስ ይታገሳል። ስለ ሁላችን የሚታገስ ጌታ ነው። ግን ይታገሳል። አዎ፣ ከታገሰ በኋላ ግን ሲመጣ ግን አመጣጡ እንደ ሌባ ነው። ድንገት ነው የሚመጣው። ድንገት ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ ይመጣል። ስለዛ ምን ይላል? የጌታው ቀን ግን እንደ ሌባ ሆኖ ይመጣል ይላል ጴጥሮስ። አዎ ይታገሳል፣ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ስለዚህ ቸል የምንል የምንሳነፍ ሰዎች፣ በኃጢአት የምንመላለስ፣ በቃ እንደው እኔማ ሲመቻችልኝ ንስሐ እገባለሁ የምንል ሰዎች no፣ አሁን የሰጠህ ዕድሜ ጌታችን ለንስሐ ነው። ስለዛ ያንን ጌታ የሰጠህን ዕድሜ ተጠቀምበትና ዛሬውኑ ወደ ንስሐ ልትቀርብ ይገባል። Guys፣ እዚህ የምናወራው ወሬ ስሜታዊ እንዲያደርጋችሁ አይደለም። ስሜታዊ መሆኑ አይደለም የሚጠቅም፣ ኧረ አዎ ምናምናም ብለን ብቻ እንድንነሳሳ አይደለም። እዚህ ጋር የምንማማረው ትምህርት በተቻለን አቅም ለምንድን ነው ሰምተነው ደስ እንዲለን ጭምር ነው። አዎ፣ ግን በዛው ግን እንድንጸና ነገ በቃ የሆነ ተግባር ሊኖረው ይገባል። ዝም ብሎ አውርተን ብቻ መለየት የለብንም። የተግባር ሰዎች ነው መሆን ያለብን። ክርስትና የመሆን ህይወት ነው። ክርስትና የመሆን ህይወት ነው። ስለዛ መሆን ያስፈልጋል፣ መኖር ያስፈልጋል። እና ሰው ቅዱስ ጴጥሮስ ምን ብሎ ተናገረ? አዎ ቅድም እንዳልኳችሁ ነው። የሚሰጠን እያንዳንዱ ጊዜ ከጌታችን ዘንድ በቃ ንስሐ እንድንገባበት ነው። አለቀ። ስለዛ የመዳን ቀን አሁን ስለሆነ ቶሎ ብሎ ንስሐ መግባት፣ okay፣ ንስሐ መግባት ጌታችን ኢየሱስ እንደ ሌባ ሆኖ ሊመጣ ስለሚችል ማለት ነው።
ውድና ክቡራት ቤተሰቦቻችን እናንተስ ምን ትላላችሁ? ሀሳብ አስተያየቶቻችሁን እንድትሰጡ በትህትና ጠይቃችኋለሁ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።